قال فضيلة الشيخ العلامة بن عثيمين رحمه الله تعالى: إذا رأيت الله أنعم على غيرك بمال أو علم أو صحة أو جاه أو أولاد أو غير ذلك فقل اللهم إني أسألك من فضلك، كما قال عز وجل: واسألوا الله من فضله، إلى آخر ما قال. ታላቁ ዓሊም ኢብን ዑሰይሚን رحمه الله تعالى እንዲህ ይላሉ፦ إذا رأيت الله أنعم على غيرك፣ አላህ ስብሓንሁ ወተዓላ ካንተ ውጪ ባለ በሆነ ሰው ላይ የሆነን ኒዕማ አላህ ውሎለት የሆነን ጸጋ ሰጥቶት ባየህ ጊዜ፣ ያን አላህ የሰጠው የሆነ ጸጋ ቢማሊን ምናልባት በገንዘብ ሊሆን ይችላል፣ ገንዘብ ሰጥቶት ካየህ፣ አው ዕልሚን ወይም ደግሞ ላንተ የሌለ የሆነ እውቀት ለሱ ሰጥቶት ካየህ፣ አው ሲሐቲን ወይም ጤና ማለት ነው አላህ ስብሓንሁ ወተዓላ ለዚህ አካል ሰጥቶት ካየህ፣ አው ጃህ ወይም ክብር ተቀባይነትን አላህ ስብሓንሁ ወተዓላ ለሆነ ሰው ሰጥቶት ካየህ፣ አው አውላድ ወይም ልጆች ሊሆን ይችላል፣ አው ገይሪ ዛሊከ ወይም ከዚህ ውጪ ያሉ ማንኛውም ኒዕማ ጸጋዎች አላህ ስብሓንሁ ወተዓላ ለአንድ ሰው ሰጥቶት ካየህ፣ ፈቁል አንተ እንዲህ በል፣ አላሁመ ኢኒ አስአሉከ ሚን ፈድሊክ፣ አላህ ሆይ ከትሩፋትህ ከራሕመትህ እለምንሃለሁ ብለህ በል። ከማ ቃለ ዐዘ ወጀለ አላህ ስብሓንሁ ወተዓላ በቁርአኑ ልክ እንዳለው ወስአሉ ላህ አላህን ጠይቁ ሚን ፈድሊሂ ከትሩፋቱ ይላል። አማ አን ተብቃ መግሙመን ወመሕዙነን ኩለማ ረአይተ ኒዕማ ሚን አላህ ዐላ አሐድ እግተመምተ ፈሰውፈ ተሕሪቁ ነፍሰክ። ነገር ግን አላህ ስብሓንሁ ወተዓላ በሰዎች ላይ ኒዕማ ሲውል የሆነን ጸጋ ሲሰጣቸው አላህ ስብሓንሁ ወተዓላ አንተ ይህንን ነገር የሚያስጨንቅህ፣ የሚያሳዝንህ፣ የሚያስከፋህ፣ ምቀኝነት የሚይዝህ ከሆነ ይህ ከባድ ነው። ፈሰውፈ ተሕሪቁ ነፍሰክ፣ ነፍስህን ታቃጥላለህ። ነፍስህን ራስህን በራስህ ታቃጥላለህ። ምክንያቱም ያንን ኒዕማ በእነሱ ላይ ባየኸው ቁጥር ውስጥህ ሰላም ይነሳሃል። ያንን ነገር ምቀኝነት ይይዝሃል። ለምን ከኔ በለጠ? ለምን ከኔ የተሻለ ስራ አገኘ? ለምን ከኔ የተሻለ ደሞዝ ተሰጠው? ለምን ከኔ የተሻለ ነገር አገኘ የሚል ነገር ያንን ነገር ወይም ደግሞ እንዴት ከኔ የተሻለኝ በእውቀት፣ እንዴት እሱ ሰው ዘንድ ተቀባይነት አገኘ የሚል ነገር አላህ ለሰዎች የሰጠ የሆነውን ነገር ላንተ ይረብሽሃል። ከዚያ በኋላ ውስጥህ ይበላሃል፣ ታስጨንቃለህ ራስህን ማለት ነው። ውስጥህ ላይ ነጥብ ላይ ይቀመጣል፣ በሽታ ትፈጥራለህ ማለት ነው። ራስህን በራስህ ታቃጥላለህ ማለት ይሄ ነው። ራስህን በራስህ ታቃጥላለህ፣ ውስጥህን ታነዳለህ አሉ። ወኩለማ አሕሰስተ ቢሸይእን ሚን አልሐሰድ፣ እንዲህ አይነት ምቀኝነት ውስጥህ በተሰማህ ቁጥር የሰው ልጅ እንዲህ አይነት ነገር ሊከሰትበታል። ብዙ ጊዜ ከኢማን ማነስ፣ ከተቅዋ ማነስ፣ ከየቂን ከተወኩል ማነስ የተነሳ ከተውሂድ እጥረት እንዲህ አይነት ነገር ይከሰታል። ስለዚህ እንዲህ አይነት ነገር በወንድምህ ላይ ሊሆን ይችላል፣ በጓደኛህ፣ በስራ ጓደኛህ፣ በባልደረባህ፣ በጎረቤትህ ላይ፣ በማንኛውም ሰው ሊሆን ይችላል። ካንተ የተሻለ ነገር አላህ ኒዕማ ሰጥቷቸው ባየህ ቁጥር ይሄ ምቀኝነትን በውስጥህ ላይ በተሰማህ ቁጥር ፈቁል አዑዙ ቢላህ በአላህ እጠበቃለሁ ሚነ ሸይጣን ረጂም። ይሄ ሸይጣን ውስወሳ ነው፣ የሱ ተንኮል ነው። ስለዚህ ከዚህ ነገር በአላህ እጠበቃለሁ በላሉ። አላሁመ ኢና አስአሉከ ሚን ፈድሊክ፣ አላህ ሆይ ከፈድልህ ከትሩፋትህ እለምንሃለሁ በል። ከማ አዕጠይተ ሃኡላ ለእነዚህ እንደሰጠሃቸው ወይም ለገሌ እንደሰጠኸው ለእኔም አትከልክለኝ፣ አላ ተሕሪምኒ ለእኔም አትከልክለኝ በላሉ። ለእነሱ እንደሰጠሃቸው ለእነሱ ውለታ እንደዋልክላቸው ለእኔም ውለታ ዋልልኝ፣ ለእኔም አትከልክለኝ፣ ለእኔም ስጠኝ ማለት አለብህ እንጂ በወንድምህ ላይ የምታየው ኒዕማ ጸጋ አንተን እንዳያስቆጭህ፣ እንዳያሳዝንህ፣ ምቀኝነት እንዳይሰማህ እያሉ ነው። ሐቂቃ የአላህ ኒዕማ ሰፊ ነው። አላህ ስብሓንሁ ወተዓላ ለአንተም ለሁሉ መስጠት የሚችል ጌታ ነው። አላህ የማያልቅበት የሆነ ጌታ ነው። አላህ ለሰዎች የሆነ ነገር ሲሰጣቸው የሆነ ነገር ካንተ ለየት ስላሉ አንተ አትከፋ፣ ደስ ይበልህ፣ ደስ ይበልህ እንጂ አትከፋ። አንተ የምትከፋ ከሆነ ለምን የምትል ከሆነ ይሄ ሐታ በቀደር ማመንን ሁላ ሊነካ ይችላል ማለት ነው። ምክንያቱም አላህ ቀድሮ ወስኖ ለሱ ሰጥቶታል። አንተ ለምን እያልክ ነው? አላህ ሆይ ለምን ለሱ ወሰንክለት? አላህ ሆይ ለምን ሰጠኸው? ለሱ እኮ አይገባውም ነበር እያልክ ነው። ወኢላ ለምን ውስጥህን ያኔ ይደማል? ለምን ትከፋለህ? ደስ ሊልህ ነው የሚገባው። ወንድምህ ካንተስ ተሽሎ ሲገኝ ካንተ የሆነ ነገር አላህ ሲሰጠው ደስ ይበልህ፣ አትመቀኝ ማለት ነው። በሱ ላይ ያኔ ነገር አታሹል፣ በቃ ኸላስ ደስ ይበልህ፣ ዱዓ አድርግለት። አላህ ደግሞ ከሱ በላይ ላንተ ሊሰጥህ ይችላል። ስለዚህ መፍትሄ የሚሆነው እሱ ላይ ምቀኝነት መፍጠር ሳይሆን አላህ Subhanahu Wa Ta'ala ለሱ እንደሰጠው እንዲሰጥህ ዱዓ ማድረግ ማለት ነው። ዱዓ ማድረግ ነው። ሐሰድ መጥፎ ነው። አላህ Subhanahu Wa Ta'ala ቁርአን ላይ አራት ቦታ በስሙ ጠቅሶታል። አራት ቦታ ላይ ወሚን ሸሪ ሐሲድን ኢዛ ሐሰድ፣ ጠዋት ማታ በምንቀረው ከሰላት በኋላ በምንቀረው ቁርአን አንቀጽ ላይ ማለት ነው። በአዝካር በጠዋት በማታ እንግዲህ ይህ ምንድነው? ወሚን ሸሪ ሐሲድን ኢዛ ሐሰድ፣ ከሐሲድ ከምቀኛ ተንኮል በአላህ እንጠበቃለን። ምን ያክል አደገኛ እንደሆነ ያሳያል ማለት ነው። አም يحسدون الناس على ما آتاهم الله በሌላ ቁርአን አንቀጽ ማለት ነው። በል ተሕሱዱነና በል ካኑ ላ يفقهون ኢላ ቀሊላ በሌላ ቁርአን አንቀጽ ማለት ነው። ود كثير من أهل الكتاب لو يردونكم من بعد إيمانكم كفارا حسدا من عند أنفسهم من بعد ما تبين لهم الحق በሌላ ቦታ አላህ እንዲጠቅሶታል አራት ቦታ ላይ ማለት ነው። ስለዚህ ሐሰድ ነቢ ዓለይሂ ሰላቱ ወሰላም በሐዲሳቸው ላ ተሐሰዱ አትመቀኛኙ ብለዋል። ከፊላችሁ በከፊሉ ላይ ምቀኝነት አይፍጠር፣ ወላ ተናጀሱ ወላ ተባገዱ ወላ ተዳበሩ ወኩኑ ዒባደላህ ኢኽዋና ብለዋል። በዚህ ምክራቸው ላይ ነቢ ዓለይሂ ሰላቱ ወሰላም ላ ተሐሰዱ፣ ሒስድ ምቀኝነት ከፊሉ በከፊሉ ላይ እንዳይኖር ብለው ነቢ ዓለይሂ ሰላቱ ወሰላም ከልክለዋል ማለት ነው። ሌላ አቡ ሁረይራ ባስተላለፈው ኢማም ሙስሊም በዘገበው ሐዲስ ላይ ነቢ ዓለይሂ ሰላቱ ወሰላም ላ የጅተሚዑ ፊ ጀውፊ ዐብድን አልኢማን ወልሐሰድ፣ በአንድ ባሪያ ውስጥ አንድ ባሪያ ላይ ሁለት ነገራቶች አይሰባሰቡም፣ ኢማንና ምቀኝነት አሉ። ኢማንና ምቀኝነት። አይ ይህ ማለት ነው ምቀኛ የሆነ ሰው ጭራሽ ኢማን የለውም እምነት እሱ ውስጥ የለም ማለት አይደለም። ነገር ግን ምቀኝነት እምነትን ያጎላል። ምቀኝነት ከማሉል ኢማን የኢማን ሙሉነትን ያጎላል ማለት ነው። ያን የተፈለገበት። ስለዚህ ይሄ መጥፎ በሽታ ነው፣ የቀልብ በሽታ ነው ሐቂቃ ማለት ነው። ራስህ ይጎዳሃል፣ ውስጥህ ይጎዳሃል፣ ያኒ በጣም አደጋ ላይ ይጥልሃል ማለት ነው። በሱ ላይ ስትመቀኝ በሱ ላይ ጠላትነት ትመሰርታለህ። ወንድምህን፣ የገዛ ወንድምህን፣ በጣም የምትወደው ጓደኛህን ታጣለህ። እሱ ላይ መጥፎ ነገር ታሴራለህ ማለት ነው። እሱ ላይ መጥፎ ነገር ታስባለህ። ወዳጅነታችሁ ወደ ጠላትነት ትቀይራለህ ማለት ነው። ስለዚህ መጨረሻ ላይ የሚያመጣው ብዙ ነገር አለ። ሰዎች ዛሬ በዱንያ በተለያዩ ነገራቶች ላይ እርስ በርስ አንዱ በአንዱ ላይ ሲመቀኝ አንዱን የአንዱን ነፍስ እስከ ማጥፋት፣ አንዱን የአንዱን ክብር እስከ መንካት፣ አንዱን የአንዱን ማለት ነው ደም እስከ ማፍሰስ፣ የአንዱን አንዱን ማለት ነው ላይ ድንበር እስከ ማለፍ የሚደርሱት ከሌላ ነገር አይደለም። መነሻው ይሄ ነው። ከዚህ በመነሳት ነው። ሸይጣን ደግሞ ይሄ ነገር ቀልብ ላይ ምን ያደርገዋል? ያስውበዋል። ያንን ነገር ይሸልመዋል። ያንን ነገር ለዚህ ሰው ያነሳሳዋል። እንዴት የሚል ነገር ማለት ነው። ከዚያ በሱ ላይ ምቀኝነት ይይዛል። እሱ ላይ የተለያዩ ነገራቶችን እንትን ይላል ማለት ነው። ሐዲሱ ደካማ ነው። ሐዲሱ ትክክል አይደለም። አንድ ሐዲስ አለ፣ إياكم الحسد فإن الحسد يأكل الحسنات كما تأكل النار الحطب። አደራችሁ ይላሉ የአላህ መልእክተኛ፣ ተጠንቀቁ ምቀኝነትን። ምቀኝነት መልካም ስራን ይበላል ልክ እሳት እንጨትን እንደሚበላው ይላል ሐዲሱ። አኽረጀሁ አቡ ዳውድ በይሃቂ፣ አቡ ዳውድና በይሃቂ ዘግቦታል። ነገር ግን فيه ضعف ደካማ የሆነ ለመረጃ የማይሆን ሐዲስ ነው ማለት ነው። ነገር ግን ከዚህ ሐዲስ ውጪ በሆኑ በጣም ብዙ በሆኑ ሐዲሶችና እንዲሁም ብዙ በሆኑ የቁርአን አንቀጾች ይህንን ሐሰድ የተከለከለ እንደሆነ ተነግሯል ማለት ነው። ሐሰድ ምቀኝነት ማለት ያንን በሰዎች ላይ የሆነ ኒዕማ እንዲወገድ መሻት ማለት ነው። ምሳሌ አንድ ሰው ላይ የሆነ ኒዕማ ጸጋ ታያለህ፣ ያንን ነገር እንዲወገድ መፈለግ ምን ይባላል? ያንን ነገር ማለት ነው መወገዱን መሻት ምን ይባላል? ሐሰድ ይባላል። የሱ ተቃራኒ ግን ጊብጣ የሚባል ነገር አለ። ጊብጣ ብሎ ማለት አላህ Subhanahu Wa Ta'ala ለሱ የሰጠውን ነገር መልካም ነገር ላንተም እንዲሰጥህ መመኘት። ከሱ እንዲወገድ አትመኝም፣ ግን ለሱ እንደሰጠው ላንተም እንዲሰጥህ መመኘት ይሄ ጊብጣ ይባላል። ይሄ ችግር የለውም። ይሄ አይደለም የተከለከለው። ይሄ ሐዲስም ላይ መጥቷል ማለት ነው። ሐዲስም ላይ መጥቷል። ላ ሐሰደ ኢላ ፊ ኢስነይኒ። እዚህ ጋር ሐሰድ ሲባል የተፈለገው ለጊብጣ፣ ጊብጣና ሐሰድ ልዩነት አላቸው። ይሄ ሐሰድም ከተባለ የተፈቀደውን ነው። እሱ ምን አይነቱን ነው? በሰዎች ላይ የዋለውን ኒዕማ፣ አላህ በሰዎች ላይ የዋለውን ኒዕማ ስታይ ያንን ነገር እንዲወገድ ፈልገ ሳይሆን አላህ እንዲሰጥህ መፈለግ፣ የሱን አይነት የተሻለም ሊሆን ይችላል፣ አላህ እንዲሰጥህ ባንተም ላይ ውለታ እንዲውልልህ መፈለግ፣ ያ ምን ይባላል? ጊብጣ ይባላል። ግን በሱ ላይ የምታየው ኒዕማ አይንህ የሚያቀላውና ውስጥህ የሚያደማው ከሆነ ከዚያ ቢወገድ ምን አለ በጠፋ፣ ምን አለ አላህ ባጠፋበት፣ ምን አለ ባረባለት፣ ምን አለ በባከነበት። እንደዚህ አይነት ነገር ውስጥ የሚፈጠር ከሆነ ደግሞ ይሄ ምን ይባላል? ሐሰድ ይባላል። የተወገዘ ነው ማለት ነው። የተወገዘ ስነ ምግባር ነው። አንድ ሙስሊም የሆነ አካል ሊርቀውና ሊጠነቀቀው የሚገባ የሆነ ነው። አላህ ስብሓነሁ ወተዓላ ይጠብቀን። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወአስሓቢሂ አጅመዒን።